ታችሁት
ወደ ብርሃን አምጥቶ ሳይገባን ከሩቅም ከቅርብም አሰባስቦ በዚህ በተቀደሰው ቦታ ቅዱስ ቃሉ በሚነገርበት የሰበሰበን ቅዱስ እግዚአብሔር የተመሰገነ ይሁን። እንግዲህ ያው እኔም እጥር አድርጌ ፕሮግራሙ ስለወጣ ሳይረዝም ያው የተሰጠኝን ጊዜ እጠቀማለሁ። እናንተም እንዳሰለችሁ አይዟችሁ። ትንሽ መዝሙር ያልኩት ነበር። ያው ያሬዳዊው ነው፣ ግን ለእናንተ የሚመጥን እንደሚያንቀሳቅስ ነበር የኔ ሀሳብ። እንግዲህ ያው አንዴ ቆም ብትሉስ፣ አንዴ ሁላችሁ በሉ። እንግዲህ እኔም እኮ ዘማሪ ነኝ። ካሴቱ ካልደረሳችሁ አላውቅም እንጂ እስቲ አንድ ጊዜ አብረን እንዘምራለን። ነቃ በሉ። ነአምን በአብ ነው የኔ መዝሙር። ካሴቱን አውቃችሁ ከሆነ በሉ። ነአምን በአብ ወነአምን በወልድ። ነአምን በአብ ወነአምን በወልድ ወነአምን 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 ወነአምን።
ታችሁት።
እሺ፣ እንግዲህ የሚረዳን አሁን መቼም ያንቀላፋ ቢኖር ቢነቃ፣ ቅድም እንደተባለው ያልተሰጣቸው በተሰጣቸው የማይጠቀሙ ነው እንጂ ለሁሉም የተሰጠ ነው። እና ትምህርት ሲሰጥ የሚያንቀላፉ ያው ጆሮ እንደሌላቸው እያላቸው ቢነገር የማይሰሙ፣ ለሚሰሙት ግን ለእናንተ ተብሎ ተሰጥቷል። እና የተሰጠንን እድል መጠቀም አለብን። ሁላችሁም ቁጭ በሉ። ለጥቂት ጊዜ ነው ያልኳችሁ። ሌሎች ይህችን ሰዓት አላገኙም። ይህን እድል ያላገኙ ወገኖቻችሁ ናቸው። ያቺ አሁኗ ሰዓቷ የእግዚአብሔር ቀን ናት። እኛና እግዚአብሔር የምንገናኝባት፣ ከከባዱ ሸክም የምንላቀቅባት ሰዓት ናት እና ዶክተር በእውነቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የቆማችሁ ቁጭ ብትሉ ለእኔ ጥሩ ነው። አዎ፣ ቅዳሴ ማለት ነው። ቁጭ በሉ፣ አይሰማም? ቁጭ በሉ። መታዘዝ ነው። እዚህ መጥቶ እንዲህ ያሉ ሲባል እሺ ነው ማለት ነው። የማይሰሙ እኮ የሚባል ሲነገር ካልሰሙ ነው። እና እንግዲህ ለማን ለምን በሚሰሙትና በማይሰሙት መካከል እንጂ ሁሉም ጆሮ አለው፣ ዓይን አለው ሁሉ። ግን በጆሮአቸው የሚጠቀሙ ጥቂት ናቸው፣ በዓይናቸው የሚጠቀሙ ጥቂት ናቸው እንጂ እግዚአብሔር የሚያዳላም አይደለም። ሁሉ በኩል ነው የሰጠ። ግን የተቀበለውን የማይጠቀም አለ። ያንኑ ደግሞ ይቀማል። አዎ፣ ላለው ለሌላው ይሰጣል። እስራ ላይ ላዋለው የዚያኛው ለሌላ ይሰጣል ይላልና ለሌላ እንዳይሰጥብን ጆሮአችንን መጠቀም አለብን። እንግዲህ ዛሬ ተደጋግሞ እንደተነገረው የአገልጋያችሁ ወንድማችን የመላከ ፀሐይ በእውነት ትምህርት መቼም ምግብ ነው። ትምህርት አንድ ቀን ተበልቶ ጠግቤያለሁ ብሎ በቃ አይባልም። አሁን እንደው ትምህርት እንደ ኦክሲጂን ነው ለገባው ሰው ያስፈልጋል። ሁልጊዜ ማለት ሁልጊዜ መፈጠር ነው ትምህርት፣ አለበለዚያ ያልቃል። አዎ፣ እውቀቱ ከጊዜው ጋር አብሮ ሊሄድ አይችልም እና ብቁ ሙያ ያላቸው፣ ብቁ ችሎታ ያላቸው፣ ሰፊ አገልግሎት ውስጥ ሆነው ደግሞ አይ እንዲህ ያለችውን ሰዓት ክፍተት አላሳይም ብለው በእውነት በትልቁ ተቋም በቅድስት ሥላሴ ብዙ ሊቃውንት፣ ብዙ መምህራን፣ ብዙ አባቶች በወጡበት በትናንትናው ቀን ያው የነበራችሁ ያላችሁ፣ ምናልባት ደግሞ ጊዜ ያልገጠማችሁ በጥሩ ውጤት በከፍተኛ ለዶክተር ስም ሲጠሩ እኛም ነበር፣ በከፍተኛ ውጤት ካለፉት አንዱ አገልጋያችሁ አባታችን ናቸው። እንኳን ደስ አለን፣ ደስ አላችሁ። አዎ፣ እንዲህ ነው እንግዲህ ምዕመናንን ለማገልገል እንደናንተ መሆን አለ። ዛሬ ወጣት ሁሉ ዲግሪ አለው፣ ሩቅ ያስባል። እርግጥ በስጋዊ ቢያድግ በመንፈሳዊ ደግሞ ትንሽ አጠር ነው የሚል እውቀታቸው እና እነሱን ለማገልገል እነሱ በዋሉበት መዋል ተገቢ ነው። ቅድም እንደተነገረው እግዚአብሔር በግብርናው ገብቶ በእርሾው፣ በነጋዴው፣ በዓሣ አጥማጆች የሚያስተምር የሰውን ስሜት ለማግኘት ሰው እንዲያዳምጥ ነው። አለበለዚያ በመለኮታዊ ኃይል እንዴት አድርጎ ሰው ሊገባው አይችልም፣ ይበጠሳል። እና እኛን በሚመጥን በገበሬዎች አባቶቻችን ሲያርሱ ባደረጉት በዚያው በሚገባ ሕይወታችን በሆነው በግብርናው ቋንቋ ነው የተናገረው። እና እንግዲህ አስፈላጊ ነው። እንደገና ደግሞ መጽሐፋቸውን ባለፈው ሳምንት እኔም ለሌላ አገልግሎት ነው ጠርተው ነበር፣ አልገጠመኝም። እንዲሁ ሆነ ሆኖ ከመጽሐፉ ይልቅ ባለቤቱ ሲመረቅ መኖር ለእኔ ሁሉንም ይሸፍናል ብዬ ትናንት ተገኝቻለሁ። እንግዲህ የምንቆየው በመልካም መሬት የወደቀው የሚለው መላከ ፀሐይን መጽሐፋቸውንም ያሳየናል። በመልካም መሬት የወደቀ አለ፣ ፍሬ ያፈራ፣ ቦዘወድቀ ውስተ ምድር ሠናይት፣ ዘር አለ። ወወሀበ ፍሬ፣ ፍሬ ሰጠ። ቦዘ ምድር 100፣ 60፣ 30 በሶስት ደረጃ ማለት ነው። እንግዲህ ወደ ላይ ከመልካሙ ምድር ወደ ላይ ሲኬድ ደግሞ አንድ ሶስት ያህል የመሬት ጠባይ አሳያችኋለሁ። አዎ ዘሩ አንድ ነው፣ ገበሬውም አንድ ነው። ልክ አሁን እኮ ቅድም ለእናንተ ተሰጥቷል እንደተባለ እንጂ ዘሩ በሁሉም ተዘርቷል። ግን በመልካሟ ምድር ላይ ብቻ ነው ፍሬ የተገኘ እንጂ በሌላው አልተገኘም። እና ስለዚህ ያ ምድር ደግሞ ሩቅ እንዳትሄዱ እኔና እናንተ ነን። አዎ እኔና እናንተ ነን። መሬት የተባልነው፣ መንገድ የተባልነው፣ አለት የተባልነው፣ እሾህ የተባልነው ሰው ነው፣ የአዳም ልጅ ማለት ነው። እግዚአብሔር ሲያስተምር ይህ ሁሉ መልክዓ ምድር ማለት ይህ ሁሉ የሰው አይነት ነበረ ማለት ነው። አሁን እኛም አናውቅም እንጂ ማን መንገድ እንደሆነ፣ ማን ደንጊያ እንደሆነ፣ ማን እሾህ እንደሆነ እኛ አናውቅም፣ ውሱን ስለሆነ። እግዚአብሔር ግን ያያል። አዎ ዘሩን ሲዘራ ያ ዘር የት እንደወደቀ፣ ያን ዘር ምን እንደበላው ያውቃል አምላክ ስለሆነ። እና ገበሬው ራሱ ነው። ገበሬው ምሳሌውን ለራሱ አመጣ እንጂ ዘሪው እግዚአብሔር ነው። ዘሩ የራሱ ቃል ነው። የመድኃኔዓለም ቃል የወንጌል ነው፣ እሱ ነው። እና እንግዲህ በመጀመሪያ ዘሩን በጣም ለዘር የሚመቸው ንጹሕ ዘር ነው። የተበጠረ የተለቀመ ንጹሕ ዘር እየቆነጠረ ሲዘራ በመጀመሪያው ላይ በመንገድ ወደቀ። መንገድ፣ ከዚያ ደግሞ ወፎች፣ በመንገድ ላይ የወደቀውን ወፎች በሉት። እሱ ሲዘራ እዚያው በህዋው ላይ እየተቀበሉ እዛው የወደቀውንም እዚያው በሉት ይላል። ቀጥሎ ያለው ደግሞ ጭንጫ ደንጊያማ መሬት ነው። ጥቂት አፈር አለው። እርጥበት ሙቀት ሲያገኝ ወዲያውኑ በቀለ። ምክንያቱም እርጥበትም ሙቀትም አገኘ። ግን ሊያፈራ አልቻለም። ወዲያው ጠወለገ። ፀሐዩ ሲወጣ ጠወለገ ይላል። ለምን? ጥልቀት ስላልነበረው፣ መሬቱ ጥልቀት ስላልነበረው ወዲያውኑ ጠነዘለ ይላል። እንደገና ሶስተኛው ደግሞ በእሾህ ላይ የተዘራ፣ የመሬቱ እንደዚህ አለ። አንዳንድ ጊዜ ወደ ገጠር ወጣ ስትሉ ወይም በገጠር ያደጋችሁ የተዘራው እህል እሾህ ካለ ትንሽ ምርቋ ብቅ ትልና ፍሬ የለውም። ምክንያቱም እሾህ አንቆ ስለያዘው ማለት ነው። አራተኛው በጣም ጥሩ ነው፣ መልካም መሬት ነው። ያው ዘሩ ተዘራ፣ የተጠበቀው ውጤት ምርቱ ተገኘ በደረጃ። እንግዲህ 100 ስንል በጣም ፍጹም ማለት ነው። 60 ደግሞ መካከለኛ ነው። 30 ታች ያለው ነው። ተማሪዎችም ሲመረቁ ወይም ስትመረቁ አይታችኋል፣ ትዝ ይበላችሁ። ደረጃው እንደዚህ ነው። በትልቅ ውጤት ያለፈ ይባላል። በትልቅ በመጀመሪያ ያ እንግዲህ ልዩ ሽልማት አለው፣ ባለመቶ ማለት ነው። ቀጥሎ ያለው ሁለተኛ የወጣ ይባላል። ሁለተኛ ወደ 100 ለመጠጋት ያው አልደረሰም፣ ከታችም ከፍ ብሏል። በታችኛው ግን ሶስተኛ። ይህ ደረጃ ነው። በኑሮም ደረጃ እንደዚህ ነው። በዚህ አደጉ በሚባሉት ሀገር መንደሩ ሁሉ በዚህ የተከፈለ ነው። ዝቅተኛው መንደርና መካከለኛው መንደር፣ በጣም ላይ ያለው መንደር፣ low ማለት ታች ያለው፣ medium የሆነው ደግሞ መካከለኛ። ያኛው በቃ ድሃ በማይሄድበት ሰፈር ማለት ነው። መንደሩ ሁሉ በኤሌክትሪክ የታጠረ ነው። ድሆችም በዚያ አያልፉም።
በዚህ በካሊፎርኒያ በአሜሪካ እንዲህ ያለ መንደር አለ እና ይህ ምንድን ነው ስንል ይሄ በጣም የሀብታሞች የአይሁድ መንደር ነው፣ የሚሊነሮች፣ የሳይንቲስቶች እና በዚህ አካባቢ ድሃ አይሄድም። ከሄደ ደግሞ አስቸጋሪ ነው። በተለይ በቀለም ጥቁር ሰው በዚያ አያልፍም። ከዚያ ደግሞ ዝቅ ሲባል የቦታው የቤቱ ዝቅ እያለ ይሄዳል። ከዚያ ታች ያለው እንግዲህ ማንም ሰው የሚኖርበት ማለት ነው። እና እንግዲህ መላከ ፀሐይ በመቶ ያሉ ናቸው በከፍተኛ ውጤት በእውነቱ መምህሮቻቸውን እነ ዶክተርን ያኮሩ። መቼም መምህር ማለት ወላጅ ነው። ልክ እናንተ ልጅ ወልዳችሁ እንደምታሳድጉ ተማሪ ማስተማር እንደዚያ ነው። ምንም ትልቅ ቢሆን ተማሪ ከሆነ ልጅ ነው። ይገርማችኋል። ትልቅነቱ ምንም እዚያ ውስጥ የለም እና እንደ ልጅ ነው። ማርኩ ለእኔ እንዲህ ሆኖ እንደዚህ ተቀንሶብኝ በቃ ማጥናቱን ትቶ በማማረር ነው የሚኖረው። በተቋም ውስጥ ባለው ኑሮ የነ መላከ ፀሐይ እዚሁ ስለሆነ እንጀራው ሳሳ ወጡ ቀጠና ይላል። ሌላው ግን ከሩቅ የመጣው አንዱ subject ይሄ ነው። ለመምህራኑ ለአስተዳደሩ የመጣበትን ይረሳና እንደው በቃ ቁርሱ ዛሬ በምን ይላል እና ይሄ እንግዲህ ውጤት ያበላሻል። እኛ ድሮ በቆሎ ተማሪ ስንማር በእውነቱ እሱ ነው ትምህርት ቤት። ራሳችንን አዎ ምግባችንን ራሳችንን በራሳችን ውሻ ጋር ታግለን ቁንጫው ሙጀሊው ምኑ ጣጣው ብዙ ነው እና ያ ትልቅ management ነው፣ ራስን ሰው ማድረግ ነው። እዚህ ተቋሞች ግን ዘመናዊነቱ አቀራረቡ ጥሩ ሆኖ ብልህ ካልሆነ ተማሪው አይመችም። አይምሮ ትምህርቱ ላይ ብቻ አያተኩርም እና ይሄ ሁሉ ደረጃ ነው። እንግዲህ ባለመቶ ማለት ትልቅ ውጤት። ተማሪዎቹም አንዳንዴ በእውነት ምንም አሁን የምንማረው መንፈሳዊ ቢሆንም ሰሙ ንግግሩ ስጋዊ መሆን አለበት። ብዙ ጊዜ መምህራን አሁን በኢትዮጵያ በስርዓተ ትምህርት ይጯጯሃሉ። ተማሪው እየኮረጀ ማለት ነው። ይሄ ባለ 30 እታች ያለው ኋላ ፈተና ሲመጣ ሰው ጓሮ ገብቶ የሰው አዝመራ ሌብነት ነው። በእውነት እንደ ያልዘሩትን እንግዲህ ያልዘራውን የምታጭድ አለ እና ተማሪዎችም ቢሆን አንድ ጊዜ እኮ ቢወደድ ግድ የለም ዘንድሮ ቢወደድ ከርሞ ሰው ይኮናል። በውድቀት መማር ነው እንጂ ከዚያው እየኮረጁ ሁሉ ሆኖ ዩኒቨርሲቲ ሲደርስ እንግዲህ በዚያ ተመረቀ ተብሎ ህዝቡን ግራ የሚያጋባው ይሄ ነው። አዎ ምኑን ይጨብጠው? ወንበሩ ሲቀመጥ ያልመጣ በሰው ትከሻ ነው የሄደ ማለት ነው። እና አሁንም ደረጃው ወጣቶቹ ስትማሩ የፈለገው ይሁን እንጂ የራሳችሁን ጭንቅላት ነው መጠቀም። በሰው ጭንቅላት መጠቀም በእውነት በስጋ በመንፈሳዊነትም አይጠቅምም። እንደ ስጋ እንግዲህ ያ መንገድ የተባለው አሁን ህዝቡ ሁሉም ይመጣል፣ ታዩታላችሁ። ቃሉ ተዘርቷል። እማን ላይ እንደበቀለ ግን የታውቁታላችሁ። አሁን ሁሉ ዝም ብሎ ውር ይላል፣ ውር ይወጣል። ይህ እንግዲህ ወፍ የበላባቸው ማለት ነው። ወፍ የበላ ወፍ ደግሞ ሰይጣን ማለት ነው። ልክ እህሉን ዘሩን ወፍ እንደሚበላ ሰይጣን ደግሞ ከኛ ይቀበልና ወደ እናንተ ሳይደርስ በመካከል ይዞ ግማሹ በእንቅልፍ ይመጣዋል። አሁን እዚህ አካባቢ የምታንቀላፉ ልትኖሩ ትችላላችሁ። ምናልባት እነዚያን ወፍ በልቶባቸዋል ማለት ነው። እና በጠንቀቅ ብሎ አሁን ያለው እኮ እንደ ትግል ነው። የእግዚአብሔር ቃል በመስበክና የቅድሞች እኮ ለሁሉም ዘሩ ተዘርቷል፣ ለእኛ አልተሰጣቸውም የተባሉ እየተዘራ የማይሰሙት ማለት ነው። እየተዘራ እግዚአብሔር በሁሉ መካከል የተገኘ እና ስለዚህ ቃሉን ማዳመጥ ተገቢ ነው። መንገድ ሆነ። ያ እንግዲህ መንገድ የተባለው የዝንጎች ልቡና ነው። ቃሉን የሚዘነጉ መንገድ ሆኖ ነው። የሰይጣን መናኸሪያ ሆኖ ቃሉ ሊበቅል አልቻለም። ወፍ ማለት ያው ሰይጣን ነው። ፈጣን ስለሆነ ረቂቅ ስለሆነ ያንን ለመግለጥ ነው። በወፎች የተሳለው ሰይጣን ነው። መንገድ እኛ ነው። መንገድ አንዳንዱ ሁሉ ነው የሚረግጠው ዝም ብሎ። በእውነት የእግዚአብሔር መንገድ መሆን ሲገባ እንደው የሁሉም መንገድ ይሆናል። ያ እንግዲህ ጨርሶ የሰይጣን ማደሪያ ማለት ነው። ሌላው ደግሞ አለት የተባለው ስፍሃ አእምሮ የሌለው፣ ትዕግስት የሌለው ሰው አለ። እንደው ወዲያ ነው። አሁን እዚህ ሲማር በቃ አይ ዛሬ በቅቻለሁ ነው የሚል። ወዲያው ሲማር እንዲሁ በራሱ እንዲሁ ይልና ከቅጽሩ ሲወጣ ግን ዜሮ ነው፣ ባዶ ማለት ነው። እና ስለዚህ ስፍሃ አእምሮ ማለት ማስተዋል፣ ክፉንም ደጉንም አዎ መገመት፣ የትኛው ነው ብሎ ትምህርቱን በደንብ አዳምጦ መሄድ ማለት ነው። ሌላው እሾሁ የዚህ ዓለም ኑሮ ነው። ታው እንደሆነ እንደው በምናውቀው አንዳንድ ሰው አገሩን ሁሉ መሬት ይይዛል። አገሩን ሁሉ ዝም ብሎ እና እዚያ ውስጥ ለአንዱም ሳይሆን እዚህ ይጀምራል፣ እዚያ ይጀምራል። ነገሩን ሁሉ ረስቶ ስለ ሃይማኖቱ ስለ እግዚአብሔር የለም። እሱ ያለ ዓለም ውስጥ ነው፣ እፎቁ ውስጥ ነው። ፎቅ ስል ክፉ ነው ማለት አይደለም፣ ግን ከእግዚአብሔር ውጭ የሚያደርግ ነገር ምን ያደርጋል? ብዕል ሰፋጢት አታላይ ገንዘብ ይሉታል ሊቃውንቱ። አታላይ ገንዘብ፣ ደስታው፣ ምቾቱ፣ ስለዚህ ዓለም ማሰብ፣ ለሚስቴ ለልጄ ማለት ይሄ እሾህ ነው። እሾህ ዛሬ ብዙ ሰው ከእግዚአብሔር የሚለየው ይሄ ነው። ልጄ በማለት፣ ኑሮዬ በማለት ይህንን የግድ ማሸነፍ አለ። ከእግዚአብሔር የበለጠ ስለሌለ ማለት ነው። ምክንያት አይኖርም። በእግዚአብሔርና በእኛ መካከል እናትም ለልጇ የምታስበውን እግዚአብሔር የበለጠ ያስባል። ልጁን የሰጣት እግዚአብሔር ነው እንጂ እሷ አይደለችም። እና ቅድሚያ እግዚአብሔር መሆኑ በጣም በጣም ወሳኝ ነው ማለት ነው። እንግዲህ በጎዋ ምድር ይኸው እናንተ ቁጭ ብላችሁ ሰማችሁ፣ እስከ መጨረሻው ሰማችሁ። በጎ ምድር ይህች ናት። ፍሬው እንግዲህ የተማራችሁትን መኖር ማለት ነው። ከዚህ ስትወጡ ወፉን ሁሉ ይህን ሁሉ መሰናክል መኖሩን እንድታውቁ በጋብቻችሁ አስራት በኩራት አውጥቶ ንስሐ ገብቶ ከተጣሉ ታርቆ መኖር እንግዲህ ባለመቶነት ማለት ነው። በቃ በሚገባ ማለት ነው። መልካሙን ምድር የዘሩበትን ያበቀለ ማለት በተማረው በተማሩት የሚኖሩ አማኞች ሥጋ ወደሙን የሚቀበሉ። አሁን አንዳንድ ጊዜ ወደ ቤተክርስቲያን የምንመጣውን ያህል እንዲያው ይሄ ሁሉ ቆርቧል ወይ ብንል የለም። ትንሹ ቁጥር ነው ሥጋ ወደሙን የሚቀበል። ለምን ቢባል እንግዲህ የትምህርት ማነስ ወይም ደግሞ ወፉ እየለቀመው ነው እንጂ ትምህርት እንኳ ተሰጥቷል እና ያለማስተዋል ጉዳይ ነው። ስለዚህ ሥጋውን ደሙን መቀበል ባለመቶ ያደርጋል። መቼም ለሥጋ ወደሙ ምክንያት የለም። ልጅ ነኝ አይባልም። አያችሁ፣ ጥቅሙን እኮ በሕፃናቱ ታውቁታላችሁ። እንዲህ ሕፃናት ምንም ያላረጉ ሕፃናት ታቆርቧቸዋላችሁ። እንዴ ሥጋ ወደሙ ለኃጢአት ነው እንጂ ለሕፃናት ምንድን ነው? ሕፃናት ያው ተጠምቀው ያው የዚያ ዕለት የግድ ነው።